ተመልካቾቻችን፣ አሁን የደረሰን ዜና አለ። በሳውዲ አረቢያ በእስር ላይ የሚገኘው የሰብአዊ መብት ተሟጋችና የማህበራዊ ሚዲያ አንቂ ሱሌማን አብደላ ወደ ኢትዮጵያ መወሰዱ ተገለጸ። ትላንት ምሽት ከአውሮፕላን ማረፊያ በሳውዲ አረቢያ ፖሊሶች ተይዞ ወደ ኢትዮጵያ ሲሳፈር እንደነበረ የአይን እማኞች ገልጸዋል። የአንከር ሚዲያ ምንጮችም ይህንኑ አረጋግጠዋል። የሱሌማንን ጉዳይ በመከታተል ላይ የሚገኙት አቶ ዳኛቸው ተሾመ በጉዳዩ ዙሪያ አጭር የቪዲዮ መልእክት አስተላልፈዋል። ሱሌማን በአብይ አህመድ አገዛዝ የሚካሄዱትን የሰብአዊ መብት ጥሰቶችን በማጋለጥ ሲያደርግ የነበረው የማህበራዊ ሚዲያ ተሳትፎ በአገዛዙ በኩል ጥርስ እንዲነከስበት ማድረጉ የሚታወስ ነው። የሳውዲ አረቢያ ፖሊስ ከመኖሪያ ፍቃድ ጋር በተያያዘም ሱሌማን አብደላን ላለፉት 18 ወራት በእስር እንዳቆዩትም የሚታወስ ነው። ባለፉት 18 ወራት በእስር ላይ የሚገኘው ሱሌማን አብደላ ወደ ኢትዮጵያ የተወሰደውም ሳውዲ አረቢያ ምንም አይነት ወንጀል አላገኘሁበትም በሚል ነፃ ካደረገችው በኋላ ነው። ስለዚህ ጉዳይ አቶ ዳኛቸው ተሾመ ያስተላለፉትን ጥሪ ቀጥሎ እናቀርባለን።
የተከበራችሁ ውድ ኢትዮጵያውያን ወገኖቼ፣ ዛሬ እናንተ ጋር መልእክት ይዤ የመጣሁት ጥሩ መልእክት፣ ጥሩ ዜና ቢሆን ደስ ይለኝ ነበረ። ግን በሚያሳዝን ሁኔታ ጥሩ ዜና ይዤ አልመጣሁኝም። ዛሬ ከሳውዲ የደረሰኝ መልእክት አቶ ሱሌማን አብደላ ከሳውዲ እስር ቤት ወጥቶ ወደ ኢትዮጵያ ለመመለስ አይሮፕላን ማረፊያ ሊወስዱት እንደሆነ፣ እያዘጋጁት እንደሆነ ከጥቂት ሰዓታት በፊት እስር ቤት ውስጥ ባለ በአንድ ሰው በኩል መልእክት ላከብኝ እና እየሞከርናቸው ያሉ ነገሮች ነበሩ። እነሱ አልሆኑም። እነሱ ስላልሆኑ የኢትዮጵያ መንግስትም ደግሞ ፓስፖርቱን እንዲሰጠው ለአመት ያህል ሞከርን። ያልተደረገ ነገር የለም፣ ያልተሞከረ ነገር የለም። በ UNHCR በኩልም ኢትዮጵያ ማነው ሳውዲ ያለውን የ protection officer፣ ሌሎችንም ባለስልጣናት በአካል ሄጄ የዛሬ 5 ወር አንድ ወር ተኩል ተቀምጬ ይህንን ለማስደረግ ሞከርን፣ አልሆነም። ከዛም በኋላ እንደዚሁ አንዲት ደቂቃም ያረፍንበት ሁኔታ የለም። ነገር ግን የኢትዮጵያ መንግስት ፓስፖርቱን ሊሰጠው፣ ማንነቱን እንዲያሳይና ኢትዮጵያዊ መሆኑን እንዲያሳይ በሳውዲ መንግስት ሳይቀር ተጠይቆ ያንን ለመስጠት ፈቃደኛ አልነበረም እና መጨረሻ ላይ እኛ አንተ ላይ ምንም የያዝነው ነገር የለም ህገወጥ ከመኖርህ ባሻገር፣ ስለዚህ በእጃችን ላይ መቆየት የለብህም፣ መውጣት አለብህ፣ ያንተ መንግስት ወደደም ጠላም ይቀበልሃል፣ አይሮፕላን ላይ እናሳፍርሃለን የሚል ድምዳሜ ላይ ደርሰው አሁን ሊያሳፍሩት ተዘጋጅተዋል ወይ አሳፍረውታል ማለት ነው። እና ውድ ኢትዮጵያውያን ወገኖቼ፣ እንደምታውቁት ሱሌማን ለኢትዮጵያ ጥቅም፣ ለኢትዮጵያ ሕዝቦች መብት ሲታገል የቆየ፣ selfless የሆነ፣ ራሱን ትቶ፣ የራሱን ጥቅም ትቶ ለሕዝባችንና ለሀገራችን ሲሰራ የቆየ ሰው ነው። ይህንንም የኢትዮጵያ መንግስት በአምባሳደር ሌንጮ ባቲ በኩል መስክሮ ደብዳቤ ጽፎ ለውጭ ጉዳይ ሚኒስተር ይሄ ትንታግ የሆነ፣ ከዲፕሎማቶቹ የበለጠ የኢትዮጵያን ጥቅም ለማስከበር ሌት ተቀን የሚታገል ጀግና ወጣት ነውና ከኤምባሲ ውስጥ ገብቶ ከኛ ጋር ሊሰራ ይገባል ብሎ በደብዳቤ፣ ይኸው ደብዳቤውም እጄ ላይ አለ። በደብዳቤ ውጭ ጉዳይ ሚኒስተሩን አስፈቅዶ ኤምባሲ ውስጥ ገብቶ ሲረዳቸው የቆየ ሰው ነው እና ከሚሊዮን በላይ ተከታዮች የነበሩት፣ በአረብኛ በአረብ ሚዲያዎች የኢትዮጵያን ጥቅም ለማስከበር፣ የኢትዮጵያን cause ለማራመድ ሲለፋ የነበረ ሰው መሆኑን የኢትዮጵያ ኤምባሲ አምባሳደር በጊዜ የነበረው ሳይቀር የመሰከረለት ሰው ነው። አሁን ኢትዮጵያ ሲገባ አናስረው ምን አመጣው ነው ጥያቄው። ምን የሚታሰርበት ምክንያት አለና ነው አናስረውም የሚባለው? ይሄንን ጥያቄ ሕሊና ያለው ኢትዮጵያዊ በሙሉ ሕሊናውን እየመረመረ በየቀኑ የሚውልና የሚያድር ሰው በሙሉ ይህን ጥያቄ እንዲጠይቅ። ሱሌማን አብደላ ወደ ኢትዮጵያ ከተመለሰ፣ የመመለሱ ጉዳይ የማያጠራጥር እየሆነ ነው። አሁን ከተመለሰ የክብር አቀባበል ሊደረግለት እንጂ ሌላ አናስረውም አንጎዳውም የሚል አንዳችም ባለስልጣንም ሆነ የሕግ ክፍል እንዲህ አይነት ንግግር ሊነጋገር አይገባም እና ኢትዮጵያውያን በሙሉ ይሄንን እያንዳንዳችሁ እንደ ራሳችሁ አድርጋችሁ ተመልክታችሁ የኢትዮጵያ አሁን ስልጣን ላይ ያለውን ጠቅላይ ሚኒስትር አብይ አህመድ መንግስት የምትደግፉም የምትቃወሙም ይሄ የህሊና ጉዳይ ነው፣ የእውነት ጉዳይ ነው እና ለሱሌማን ሁላችንም ልንቆምለት ይገባል። ባለንበት ቦታ ኢትዮጵያም እንሁን፣ አፍሪካም እንሁን፣ ኤዥያም እንሁን፣ Europe ም እንሁን፣ አሜሪካም እንሁን፣ ካናዳም እንሁን፣ ባለን መስመር ባለን ችሎታ የዓለም መንግስታትን ያለንበትን መንግስት አስተዳዳሪዎች ይሄንን ሁኔታ እንዲገነዘቡና የሱሌማንን አህመድን ደህንነት እንዲጠበቅ እንድናሳስብ እጠይቃችኋለሁ። በዚህ አጋጣሚ የኢትዮጵያ ሰብአዊ መብት ድርጅት ይህንን እንዲከታተል ማሳሰብ እፈልጋለሁ። UNHCR ላሉ ክፍሎች ደብዳቤ ጽፈናል። ከዚህ በፊትም እኔም ሳውዲ ያለውን የ UNHCR office ያሉ ባለስልጣኖች በሙሉ አናግሬያለሁ። Chief protection officer ኡንም አናግሬያለሁ። ደብዳቤዎች ተጽፈዋል። በዛን ጊዜ የተሰጡን መልሶች አሉ። አሁን ግን ኢትዮጵያ ሲገባ ይሄ ሰው ምንም አይነት ክፋት እንዳይደርስበት፣ ከሀገር መውጣት ከፈለገም መውጣት እንዲችል እንዲመቻችለት ማሳሰብ ይኖርብናል እና ይሄን መልእክት ለማቅረብ ነው። እባካችሁ ይሄንን መልእክት ለሌሎችም አስተላልፉ እና ይሄ ለኢትዮጵያ ብሎ ራሱን የተወ ራሱን የሰዋ ሰውን ልንንከባከበው ይገባል፣ ለሱ ልንቆምለት ይገባል እና ይሄንን መልእክት ለማሳሰብ ነው። አመሰግናለሁ። ዳኛቸው ተሾመ ከሎስ አንጀለስ።